ኑ እንተዋወስ፣ መልካሙን እንጋራ፣ ዲናችንን እንወቅ። አለብን አደራ። ኻሊድ ኢብኑል ወሊድ ረዲየላሁ ዐንሁ እንቅልፍ የሌለውና ሌሎችንም እንቅልፍ የከለከለ ታላቅ ሰው። በኡሑድ ጦርነት ዋነኛው የሙስሊሞች ጠላትና ገዳያቸው ነበር። በቀሩት ጦርነቶች ደግሞ የሙስሊሞችን ጠላት አብዝቶ በሰይፉ የፈጀ የከሃዲያን ጠላት ሆነ። የዚህን ታላቅ ሰው ታሪክ ከየት መጀመር እንደሚሻል መወሰኑ በራሱ ፈተና ነው። እርሱ ራሱ እውነተኛ ታሪኩ እንደተጀመረ የሚያምነው ራሱን ለኢስላም ሰጥቶ ከነቢዩ ዓለይሂ ሰላቱ ወሰላም ጋር ቃል ኪዳን በመግባት እጅ ለእጅ ከተጨባበጠባት ቅጽበት በኋላ ነው። ከዚያ በፊት የነበረውን ሕይወት ሁሉ ከንቱ የከንቱ ከንቱ እንደሆነ ነው የሚቆጥረው። በእርግጥም እንዲህ በማሰቡ አልተሳሳተም። ስለሆነም በክህደትና በጣዖታዊነት ከጠለሸው የሕይወቱ ክፍል ሳይሆን ታላቅ ገድል ወዳስመዘገበበትና ሁሌም ሲወሳ የሚኖር አንጸባራቂ ስም ወደ ተከለበት የታሪኩ ክፍል ብናመራ ይሻላል። አዎን፣ የሰይፉላህ ኻሊድ ኢብኑል ወሊድን ረዲየላሁ ዐንሁ ገድል ልናስደምጣችሁ ነው በአላህ ፍቃድ። አንድ ዕለት ኻሊድ ረዲየላሁ ዐንሁ በጥልቅ ተመስጦ ውስጥ ሆኖ ያለፈውን ጊዜና መጪውንም በሐሳብ ያብተለትላል። ይህ አዲስ የመጣ ሃይማኖት እርሱና ብዙሃኑ የቁረይሽ ጣዖታውያን ከሚገምቱት እጅግ በፈጠነ ሁኔታ ይዞታውንና አድማሱን እያሰፋ ነው። ታዲያ ይህን እውነታ በመካድ ከእንግዲህ በኋላ ሊባክኑ የሚገባቸው ቀናት መኖር አለባቸውን? አዎን፣ ኢስላም መለኮታዊ ቡራኬ ያልተለየውና ሁሉን ሰሚና ተመልካች የሆነው አንድ ፈጣሪ የመረጠው መንገድ ነው። እናም ኻሊድ ለራሱ እንዲህ አለ፣ በአላህ ይሁንብኝ፣ ሐቁ በግልጽ እየታየ ነው። ይህ ሰው የእውነት ነቢይና መልእክተኛ ነው። እስከ መቼ ሳስተባብለው እኖራለሁ? በአላህ ይሁንብኝ፣ በፍጥነት ወደ እርሱ ሄጄ ሃይማኖቱን መከተል አለብኝ። ኻሊድ ረዲየላሁ ዐንሁ ይህን ቁርጠኛ አቋም ከወሰደ በኋላ እንደ እርሱ አይነት ዝንባሌና ስሜት እንዳደረባቸው ወደ ጠረጠራቸው ሰዎች በመሄድ በጉዞው እንዲቀላቀሉት ለማድረግ ወሰነ። ሁኔታውን በራሱ አንደበት ሲተርከው ብንከታተል የተሻለ ነው። እንዲህ ይላል። መጀመሪያ ያመራሁት ወደ ዑስማን ኢብኑ ጠልሓ ነው። ሐሳቤን ሳዋየው አብሮኝ እንደሚጓዝ ገለጠልኝ። ሁለታችን በሌሊት ተነስተን ስንጓዝ ሊነጋ አቅራቢያ በአንድ ገላጣ ስፍራ ስንደርስ ዐምር ኢብኑል ዓስን አገኘነው። ሰላምታ ከተለዋወጥን በኋላ ወዴት እየተጓዝን እንደሆነ ጠየቀን። ወደ መዲና እያቀናን እንደሆነ ስንገልጽለት እርሱም እንዲሁ ኢስላምን ለመቀበል ወደዚያው እንደሚጓዝ ነገረን። ሦስታችንም በሶፈር ወር የመጀመሪያው ቀን 8ኛው ዓመተ ሂጅራ መዲና ደረስን። ነቢዩን ዓለይሂ ሰላቱ ወሰላም ዘንድ እንደቀረብኩ የአላህ ሰላም በነቢዩ ላይ ይሁን አልኳቸው። እርሳቸውም በብሩህ ፈገግታ ለሰላምታዬ ምላሽ ሰጡኝ። ወዲያው የምስክርነት ቃሌን ሰጥቼ ሰለምኩ። ነቢዩም ዓለይሂ ሰላቱ ወሰላም ብሩህ አእምሮ እንዳለህ ስለማውቅ አንድ ቀን ወደ እውነታው እንደሚመራህ አስብ ነበር አሉኝ። ቃል ኪዳን ከተጋባኋቸው በኋላ ከመንገዱ ሰዎችን ለማገድ የፈጸምኳቸውን ኃጢአቶች ይምረኝ ዘንድ አላህን ይለምኑልኝ አልኳቸው።
ነቢዩ ዓለይሂ ሰላቱ ወሰላም በዚህ ጊዜ ኢስላም ሁሉንም ቀደምት ኃጢአቶች ያስምራል አሉን። ቢሆንም አላህን ይለምኑልኝ በማለት ተማጸንኩ። በመጨረሻም አላህ ሆይ፣ ኻሊድ ከኢስላም በፊት የፈጸማቸውን ኃጢአቶቹን ሁሉ ማረው በማለት ዱዓ አደረጉልኝ። ይህ ከሆነ በኋላ ዐምር ኢብኑል ዓስና ጦልሓ ነቢዩ ዓለይሂ ሰላቱ ወሰላም ዘንድ ቀርበው ቃል ኪዳን ተጋቧቸው። ይህ በዘመነ ጃሂልያም ሆነ ከሰለመ በኋላ በወታደራዊ አመራር ስኬት ጫፍ ላይ የደረሰ ሰው ለመሆኑ ምን ምን አንኳር ገድሎችን አስመዝግቧል? ይህን ለማወቅ በታሪክ የኋልዮሽ ተጉዘን የሙዕታህን ዘመቻ ማስታወስ ሊኖርብን ነው። ሙስሊሞች ሮማውያን ጋር ከተፋጠጡባቸው ታሪካዊ ክስተቶች አንዱ ሆኖ ያለፈው ይህ ጦርነት ሙዕታህ በምትባል ዮርዳኖስ ውስጥ የምትገኝ አካባቢ የተፈጸመ ነው። ሙስሊሙን ሰራዊት በተለመደው አኳኋን አሸኛኘት ያደረጉለት ነቢይ ዓለይሂ ሰላቱ ወሰላም ለሰራዊቱ ዘይድ ኢብኑ ሐሪፍ ቢቆስል ወይም ቢገደል ጃዕፈር ኢብኑ አቢ ጣሊብ እንዲተካው፣ ጃዕፈር ቢገደል ዓብዱላህ ኢብኑ ረዋሓ እንዲተካው በማለት ያልተለመደ መመሪያ ሰጡ። ከዚህ ንግግራቸው የሙዕተህ ጦርነት ታላቅና ብዙ ጉዳትን ያቀፈ መሆኑ ታወቀ። ቤዛንታይኖች በጊዜው 200,000 የሚሆን ሰራዊት ያሰለፉ ሲሆን ሙስሊሞች ግን ከ3,000 የማይበልጥ ተዋጊን ነበር ይዘው የዘመቱት። ኻሊድ ረዲየላሁ ዐንሁ በነቢዩ ዓለይሂ ሰላቱ ወሰላም ትዕዛዝ መሠረት እንደ ተራ ተዋጊ ነበር በሦስቱ ጀነራሎች ስር የዘመተው። የመጀመሪያው አዛዥ ዘይድ ኢብኑ ሐሪፍ ረዲየላሁ ዐንሁ ሲሆን ሁለተኛው ጃዕፈር ኢብኑ አቢ ጣሊብ ረዲየላሁ ዐንሁ፣ ሦስተኛው ደግሞ ዓብዱላህ ኢብኑ ረዋሓ ረዲየላሁ ዐንሁ ነበር። እነዚህ ጀግኖች በቅደም ተከተላቸው መሠረት በሙዕተህ ጦርነት ሰማዕት ሆነዋል። የመጨረሻው አዛዥ ዓብዱላህ ኢብኑ ረዋሓ ረዲየላሁ ዐንሁ ተሰውቶ እንደወደቀ ታቢት ኢብኑ አቅረም ረዲየላሁ ዐንሁ አርማውን በቀኝ እጁ አንስቶ በሙስሊሞች መካከል ከፍ አደረገው። ከዚያም ወደ ኻሊድ ኢብኑል ወሊድ ረዲየላሁ ዐንሁ በመሄድ አቡ ሱለይማን ሆይ፣ ይህን አርማ ያዘው አለው። ኻሊድ ረዲየላሁ ዐንሁ ገና በቅርቡ የሰለመ እንደመሆኑ አርማ ለመያዝ ራሱን ብቁ አድርጎ አልቆጠረም። በርካታ ሙሃጂርና አንሷር ሙስሊሞች እያሉ እንዴት አርማ ለመያዝ ይቻለኛል ሲል አስቦም ይሆናል። ጸባይ መልካም፣ ቁጥብና አመስጋኝነት የኻሊድ ተፈጥሯዊ ባህሪያት ናቸው። ከዚያም ታቢትን ረዲየላሁ ዐንሁ ይህን አርማ ለመያዝ ተገቢ ሰው አይደለሁም፣ አንተ ብትይዘው የተሻለ ነው። አንደኛ ከቀደምት ሙስሊሞች አንዱ ነህ፣ በሁለተኛ ደረጃ በበድር ውጊያ ተሳትፈሃል አለው። ታቢት ረዲየላሁ ዐንሁ እንዲህ አለ፣ እባክህ ተቀበለኝ፣ አንተ ከኔ የበለጠ የውጊያ ጥበብ ታውቃለህ። በአላህ እምላለሁ አርማውን እኔ ራሴ ሊይዘው ሳይሆን ለአንተ ለመስጠት ነው ያነሳሁት። ይህን ካለ በኋላ ጮክ ብሎ ኻሊድ አመራር እንዲሰጠን አትሹምን በማለት ተዋጊዎችን ጠየቀ። እንዴታ የሚል መልስ አገኘ። በዚያ ቅጽበት ታላቁ የጦር ሰው ፈረሱ ላይ ወጣና ወደፊት ቀረብ በማለት አርማውን በቀኝ እጁ ይዞ አውለበለበ። እነሆ አስደናቂ ገድሎችን የሚያስመዘግብባቸው ጊዜያትም ወደ እርሱ ቀረቡ። ሞት ደጁን እስኪያንኳኳ ድረስም ለኢስላም ሕይወቱን ሰጥቶ ሲያዋጋና ሲዋጋ ኖረ። ምንም እንኳን በሙዕታህ ዘመቻ ሰራዊቱን የመምራት ዕድል ለኻሊድ ረዲየላሁ ዐንሁ ቢሰጠውም ይህን ውጊያ ወደ ድል ለመቀየር ፈጽሞ የሚታሰብ አልነበረም። እዚህ ላይ ከአንድ በሳል አዛዥ የሚጠበቀው አነስተኛ በሆነ ኪሳራ ሰራዊቱን በክብር ከውጊያው ይዞ መውጣት ነው። እርግጥ ነው በኻሊድ ረዲየላሁ ዐንሁ ልብ ውስጥ ፍርሃት የሚባል ነገር ፈጽሞ ቦታ አልነበረውም።
ኻሊድ ረዲየላሁ ዐንሁ ከፊት ለፊቱ የተንጣለለውን የውጊያ አውድ የንስር በሚመስሉ አይኖቹ ቃኘው። ይህን ሲያደርግ አእምሮው በፍጥነት እየሠራ ነበር። የጠላት ሰራዊት ስፍር ቁጥር አልነበረውም። የዕለቱ ውጊያ ጋብ ሲል ኻሊድ በቀጣዩ ቀን ሰራዊቱን በተለያዩ ብርጌዶች በመከፋፈል እንደገና አደራጀው። የፊቱን ከኋላ የግራውን ከቀኝ በማድረግ ቅርጽንና ገጽታውን ለዋወጠው። ይህን ያስተዋለው የቤዛንታይኖች ሰራዊት ሙስሊሞችን የሚያግዝ በርከት ያለ ተዋጊ እንደደረሰላቸው አመነ። ኻሊድ ረዲየላሁ ዐንሁ በበኩሉ ሰራዊቱ ቀስ እያለ ወደ ኋላ እንዲያፈገፍግ በማድረግ በሁለቱ ሰራዊት መካከል ያለውን ክፍተት አሰፋው። የቤዛንታይን ኃይሎች ይህን ታክቲክ ሙስሊሞች ሆን ብለው እንዳደረጉትና እነርሱን ወደ ኋላ በመሳብ የማይወጡበት አረንቋ ውስጥ ሊጨምሯቸውና ሊፈጇቸው እንደሆነ በመገመት ሊከተሏቸው አልደፈሩም። ያኔ ኻሊድ ረዲየላሁ ዐንሁ ሰራዊቱን በክብር እየመራ ወደ መዲና ተመለሰ። ይህ ከሆነ በኋላ ብዙም ሳይቆይ ነበር የአላህ ነቢይ ዓለይሂ ሰላቱ ወሰላም መካን የማቅናት ዘመቻ የወጠኑት። ያኔም ኻሊድ ረዲየላሁ ዐንሁ የቀኝ ክፍሉን ሰራዊት እየመራ መካ እንዲገባ ኃላፊነት ተሰጠው። ኻሊድ ረዲየላሁ ዐንሁ መካ ከገባ በኋላ ሰራዊቱ በአንዱ ጉብታ ላይ እንደሰፈረ መካን ቁልቁል እየቃኘ ለረዥም ሰዓት ተመሰጠ። ይህችን ውብ ከተማ ተወልዶባት የልጅነት ጊዜያቱንም እየቦረቀ አድጎባታል። በመስኮቿ ላይ ፈረስ እየጋለበና ኢላማ ተኩስ እየተለማመደ የውጊያ ብቃቱን አሳድጎባታል። መካ ሆይ፣ እንዴት ውብና የምታምሪ ቀዩ ነሽ! ግና በኻሊድ ረዲየላሁ ዐንሁ አእምሮ ደስ የማይል ሐሳብም መንገሱ አልቀረም። አዎ፣ ለረዥም ዘመናት የማይሰሙ የማያዩና ዱዳ የሆኑ ጣዖታትን ሲያመልክ ኖሯል። ምን አይነት የቂልነት ሕይወት ነበር ያሳለፈው? አረቦችስ ምን አይነት የዋሆች ነበሩ? ራሳቸው በእጆቻቸው የቀረጿቸውን ጣዖታት ሲያመልኩ ይህን ጉዳይ አእምሯቸው እንዴት ሊቀበለው ቻለ? ይህንንና ይህን ሁሉ እያሰበ ብዙ ቆዘመ። እነሆ አሁን ደግሞ የጣዖታውያን ሳይሆን የሙስሊሞች የጦር አዛዥ ሆኖ ይህችን ውብ ከተማ ከርክሰት ሊያጸዳት መጥቷል። ሙስሊሞች በአርቀም ግቢ ድምፃቸው የማይሰማ ጭቁንና ግፉዓን እንዳልነበሩ ሁሉ እነሆ ዛሬ በአድማሳትና ተራሮች የተክቢራ ድምፃቸው የሚያስተጋባ ኃያላን ሆነው ተመልሷል። ከዓመታት በፊት ይህ ሁሉ ተአምር ይከሰታል ብሎ የሚናገር ሰው ቢኖር ምናልባት እንደ ቂል በተቆጠረ ነበር። ሆኖም ግን የማይሆን የሚመስለው ሁሉ ሆነ። ኃያሉ አላህ ሱብሓነሁ ወተዓላ እንዲህ አለ፣
وعد الله لا يخلف الله وعده ولكن أكثر الناس لا يعلمون።
አላህ እርዳታን ቀጠረ። አላህ ቀጠሮውን አያፈርስም፣ ግን አብዛኞቹ ሰዎች አያውቁም። ሱረቱ ሩም አንቀጽ 6 በማለት በቁርአኑ ከገለጸው አባባል ጋር ሁኔታው ሙሉ ለሙሉ ይስማማል። ነቢዩ ዓለይሂ ሰላቱ ወሰላም በሕይወት በነበሩባቸው ጊዜያት ሁሉ ኻሊድ ረዲየላሁ ዐንሁ ካጠገባቸው ሳይርቅ ቆይቷል። ጣዖታትን እያፈራረሰ ባዘዙት የዘመቻ ውሎ ሁሉ እየዋለ ኢስላምን አገልግሏል። በአቡበክር ረዲየላሁ ዐንሁ የኸሊፋነት ዘመናት መጀመሪያ ላይ መናፍቃንና የቤድዊን ወይም አዕራብ ተቀልባሾች እዚህም እዚያም ብቅ ብቅ አሉ። ሐሰተኛ ነቢያትም እንዲሁ በርካታ ቁጥር ያለው ሕዝብ በማሳሳት ታላቅ ተግዳሮት ፈጠሩ። በዚህ ጊዜ ኸሊፋው አቡበክር ረዲየላሁ ዐንሁ ከጎናቸው የነበረውን አቡ ሱለይማን ከአላህ ሰይፎች አንዱ በመባል የሚታወቀውን ኻሊድን ረዲየላሁ አንሁ አዘመቱባቸው። እነዚያ ጊዜያት የኻሊድ ብን ወሊድ ታላቅ የጦር አበጋዝነት የታየባቸው እንደሆኑ የታሪክ ተመራማሪዎች ሁሉ ይስማማሉ። መናፍቃኑንም ሆነ ተቀልባሾችንና ሐሰተኛ ነቢያትን አንድ በአንድ አይቀጡ ቅጣት ለመቅጣት ኻሊድ ረዲየላሁ አንሁ ተሰማራ። አሰድ፣ ቅጥፋን፣ ዓብስ፣ ጠይእ፣ ዙብያን፣ በኒ ዓምር፣ ሐዋዚን፣ ሱለይምና በኒ ተይም በሚሰኙ ጎሳዎች ዘንድ አመፅ ልክ እንደ ሰደድ እሳት ተቀጣጠለ። የባሕሬን፣ ዖማንና ማህራህ ህዝቦችም የዚሁ አመፅ ሰለባ ነበሩ። አቡበክር ረዲየላሁ አንሁ ሁኔታው መጠንከሩን በማስተዋላቸው ከኻሊድ ረዲየላሁ አንሁ በተጨማሪ ራሳቸው የሚመሩት ሰራዊት ይዘው ለመዝመት ተነሱ። ግና ዋና ዋና የሚባሉት ባልደረቦቻቸው ኸሊፋው በዚህ ጊዜ ከመዲና መልቀቅ እንደማይኖርበት በማሳመን ሊያስቀሯቸው ሞከሩ። በአቋማቸው በጸኑ ጊዜም ዓሊይ ብኑ አቢ ጣሊብ ረዲየላሁ አንሁ የግመላቸውን ልጓም ይዘው እንዲህ አሏቸው፣ ወዴት ሊሄዱ ነው የነቢዩ ዓለይሂ ሰላቱ ወሰላም ኸሊፋ? ዛሬ በኡሑድ ጦርነት ለነቢዩ ዓለይሂ ሰላቱ ወሰላም የተናገሯቸውን ቃላት እኔም እናገራቸዋለሁ። ሰይፎውን ወደ ሰገባው ይመልሱ፣ በዚህ ወሳኝ ጊዜ ለአደጋ አያጋልጡን። በዚህ ጊዜ አቡበክር ረዲየላሁ አንሁ ሐሳቡን ተቀበሉ። መዲና ለመቆየት ወሰኑ። ወዲያውም ሰራዊቱን በ11 ብርጌዶች ከፋፈሉት። ለእያንዳንዱ ብርጌድም የየራሱን ተልእኮ ሰጡት። ኻሊድ ብን ወሊድ ትልቅ የሚባለውን ብርጌድ እንዲመራ ተመደበ። ከዚያም ኸሊፋው ለእያንዳንዱ የብርጌድ መሪ አርማ ሲሰጡ ለኻሊድም ረዲየላሁ አንሁ ሰጡትና እንዲህ አሉት። ነቢዩ ዓለይሂ ሰላቱ ወሰላም ኻሊድ ምርጥ የአላህ ባሪያ ሲሆን ከጎሳችን ወይም ከቁረይሾች የተገኘ ነው። እርሱ በከሃዲያንና መናፍቃን ላይ የተመዘዘ የአላህ ሰይፍ ነው ሲሉ ሰምቻለሁ። በየማማው ጦርነት በርካታ ኃይሎች የሐሰተኛውን ሙሰይሊማህን ጦር ለመደምሰስ ቢሞክሩም አልተሳካላቸውም ነበር። በመጨረሻ ላይ አቡበክር ረዲየላሁ አንሁ ኻሊድን ረዲየላሁ አንሁ ወደ በኑ ሐኒፍ ወይም የሙሰይሊማህ ጎሳ እንዲሄድ በማድረግ ሙሰይሊማህ እንዲገደልና ሰራዊቱም እንዲደመሰስ አደረጉ። ሙሰይሊማህ ኻሊድ ረዲየላሁ አንሁ ሊወጋው ወደ እርሱ እየመጣ እንደሆነ ሲገነዘብ ተዋጊዎቹን ወደ አውዳሚ ማሽንነት እንዲቀየሩ በማድረግ አደራጅቶ ጠበቀው። ሁለቱ ሰራዊት ከተገናኘ በኋላ ክፉኛ ነበር የተላለቀው። የኻሊድ ረዲየላሁ አንሁ ሰራዊት የማማ እንደደረሰ አካባቢውን ወለል አድርጎ ከሚያሳይ ጉብታ ላይ አርፎ ሳለ ሙሰይሊማ በበኩሉ ታላቅ በሆነ የሰራዊት አጀብ እያለፈ ነበር። ኻሊድ ረዲየላሁ አንሁ ሰራዊቱን በተለያዩ ክፍለ ጦሮች ከፋፍሎ ለእያንዳንዱ መሪ አርማ አስያዘ። ሁለቱ ሰራዊት ተጋጥሞ ውጊያው ሲፋፋም ሙስሊሞች እንደ በጋ ቅጠል ሰማዕት እየሆኑ ይረግፉ ጀመር። በዚህ ጊዜ ኻሊድ ረዲየላሁ አንሁ ጠላት ድል ወደ ማድረግ እያዘነበለ እንደሆነ አስተዋለ። ስለሆነም በአቅራቢያው ወደሚገኝ ጉብታ ስፍራ ጋልቦ በመሄድ እዚያ ላይ ሆኖ የጦርነቱን ሂደት ቃኘ። እናም በሙሰይሊማህ ሰራዊት ጥንካሬና ብዛት ሙስሊሙ ሰራዊት እየተረታ በመሄድ ላይ እንደሆነ አረጋገጠ። ሁኔታው ይህን በመሰለበት ሰዓት ኻሊድ ረዲየላሁ አንሁ ሰራዊቱ ወደ እርሱ እንዲመጣ በማድረግ ጦሩን እንደገና አደራጀው። በየወገናችሁ ተሰባሰቡና ሰልፍ ስሩ። ከዚያ በኋላ የትኛው ወገን የተሻለ የውጊያ ብቃት እንዳለው አሁን ማየት እንችላለን በማለት ትዕዛዝ ሰጡ። በዚህ መሰረት ሙሃጅሮች የራሳቸውን አርማ ይዘው ተሰለፉ። አንሷሮችም እንዲሁ ሲያደርጉ ድክመቱ ከየት በኩል እንደሆነ የሚገለጥበት አጋጣሚ ተፈጠረ።
ይህኔ ነበር ሙስሊሞች እጅግ በሚያስደንቅ ጀግንነትና ብቃት መዋጋት የጀመሩት። ኻሊድ ረዲየላሁ አንሁ ወደዚህም ወደዚያም በመጋለብ አላሁ አክበር እያለ አንድም የሙሰይሊማህ ተዋጊ ማምለጥ በማያስችለው አኳኋን ከበባ አድርጎ አስቀጠቀጠው። በጥቂት ሰዓታት ውስጥም የውጊያው ሁኔታ ተቀይሮ ሙስሊሞቹ የበላይነት ያዙ። የሙሰይሊማህ ሰራዊት በመቶዎችና ሺዎች ልክ የተባይ ማጥፊያ እንዳገኘው ዝንብ ይረግፉ ያዘ። ይህ ነው እንግዲህ የኻሊድ ረዲየላሁ አንሁ ታላቅ የጦር ሰውነት መገለጫ ገጽታ። በመጨረሻም ሙሰይሊማህ ራሱ ተገደለና የትዕይንቱ መጋረጃ በዚያው ለመጨረሻ ጊዜ ተዘጋ። ኸሊፋው አቡበክር ረዲየላሁ አንሁ የድሉን ብስራት እንደሰሙ ሱጁድ ወርደው አላህን አመሰገኑ። ይህ ከሆነ በኋላ ብዙም ሳይቆይ ኢስላምንና ሙስሊሞችን የሚጻረሩ ሰይጣናዊ ኃይሎች ከፍተኛ አደጋ መደቀናቸውን አቡበክር ረዲየላሁ አንሁ አረጋገጡ። በኢራቅ ፋሪሳውያን፣ በሶሪያ ደግሞ ሮማውያን ተንሰራፍተው በማን አለብኝነት ታላቅ ጥፋት እንደደገሱ ግልጽ ነበር። በእነዚህ ኃያላን ስር በአብዛኛው የሚማቅቁት አረቦች በመሆናቸው የኢስላምን አርማ ይዘው የሚገኙ ወገኖቻቸውን እንዲወጉ ማነሳሳት ጀመሩ። በዚህ ጊዜ ኸሊፋው አቡበክር ረዲየላሁ አንሁ ወሳኝ የሆነ አቋም በመውሰድ ዋናው የጦር አዛዣቸው ኻሊድ ረዲየላሁ አንሁ ወደ ኢራቅ እንዲዘምት አዘዙ። ኻሊድ ረዲየላሁ አንሁ ኢራቅ እንደገባ የወሰደው የመጀመሪያ እርምጃ በፋርስ ንጉሳዊ አገዛዝ ስር ለሚገኙ ሀገረ ገዢዎችና ሹማምንት ደብዳቤ መላክ ነበር። ደብዳቤዎቹ እንዲህ በሚል ቃላት ነው የሚጀምሩት። በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው ቀናውን መንገድ በሚከተል ሁሉ ላይ ሰላም ይስፈን። ከዚያም በመቀጠል የሚከተለውን መልእክት በደብዳቤው ላይ ይጨምራል። ምስጋናና ውዳሴ ለዚያ የእናንተን ኃይል ለበታተነውና ተንኮላችሁን ላከሸፈው አላህ ይገባው። ከእንግዲህ የእኛን እምነት ተቀብሎ ወደ ቂብላችን ዞሮ የሚሰግድና ያረድነውን የሚመገብ ሙስሊም እንደሆነ እንቆጥረዋለን። ለእኛ ያሉን መብቶች ሁሉ ለእርሱም ይኖሩታል። በሌላ በኩል ኢስላምን ለመቀበል አሻፈረኝ ያለ ይህ ደብዳቤ እንደደረሰው ጂዝያ እንዲልክ ይሁን። ጂዝያ ማለት በሙስሊሞች ግዛት ስር የሚኖሩ የመጽሐፉ ሰዎች ወይም አይሁድ፣ ክርስቲያንና ሳባውያን ወዘተ ለሚደረግላቸው የጥበቃ ዋስትና የሚከፍሉት ግብር ነው። ይህን የፈጸመ የእኛን ቃል ኪዳንና ክብር እንደሚያገኝ መተማመኛ ሰጠዋለሁ። ከነዚህ ሁለት ምርጫዎች ውጪ የምትሆኑ ግን በአላህ እምላለሁ እናንተ መኖርን እንደምትፈልጉት ሁሉ መሞት የሚፈልጉ ተዋጊዎችን እልክባችኋለሁ። ኻሊድ ረዲየላሁ አንሁ ወደ ተለያዩ ግዛቶች የላካቸው ሰላዮች በኢራቅ የፋርሳውያኑ አዛዥ እጅግ ግዙፍ የሆነ ሰራዊት እንዳከማቸ ነገሩት። ኻሊድ ረዲየላሁ አንሁ ምንም ጊዜ ሳያጠፉ ወታደሮቹን አስከትሎ ዘመተበት። ድል ሁልጊዜም ከእርሱ ጋር ነበረች። ከአብላህ እስከ ሰዲር፣ ነጀፍ እስከ ሐይራ፣ አምባር፣ ከዚያም ካዝሚያህ አንድ በአንድ ነፃ አደረጋቸው። እርሱ በዘመተባቸው አካባቢዎች ሁሉ እንደ ቀዝቃዛ ነፋስ ብስራት ይናኝባቸው ነበር። የተጨቆኑና ደካሞች በአዲሱ ሃይማኖት ስር ለመታቀፍ ይፈጥኑ ነበር። በእርግጥም ለዘመናት ተንሰራፍቶ የነበረው የፋርሳውያን የግፍ አገዛዝ አንገሽግሿቸው ስለነበር እንዲያ መሆኑ አያስደንቅም። ኻሊድ ረዲየላሁ አንሁ ወደ ተለያዩ አካባቢዎች ተዋጊዎቹን ሲልክ እንዲህ የሚል መመሪያ ይሰጣቸው ነበር። ገበሬዎችን እንዳትነኩ፣ ከእነርሱ መካከል በእናንተ ላይ ጥቃት ያደረሰ ሲቀር በሰላም እንዲሰሩ ተዋቸው፣ ያጠቃችሁን ግን በሉት። ይህን በመሰለ ሁኔታ ሰራዊቱን እየመራ ልክ ስለት ያለው ቢላ በመቅለጥ ላይ ያለን ቅቤ እንደሚቆራርጠው ሁሉ ጠላቶቹን ሁሉ ቆራረጣቸው። በየስፍራው የአዛን ድምፅ ይሰማ ጀመር። ወዮላችሁ ሶሪያ ላይ ለሚገኙት ሮማውያን፣ አላሁ አክበር የሚለው የሙስሊሞች ጥሪ በደጃቸው ሲሰማ በመንገታገት ላይ የሚገኘው ስልጣኔያቸው እንደሚያበቃለት አልተገነዘቡምን? እርግጥ ነው ይህ የጥሪ ድምፅ በልቦናቸው ላይ ሽብር እንደሚያሰፍንባቸው ይታወቃል። እናም ቀጣዮቹ ባለተራዎች እነርሱ መሆናቸው ነው። አቡበክር ረዲየላሁ ዐንሁ በአቡ ዑበይዳ ረዲየላሁ ዐንሁ፣ ዐምር ኢብኑ አልዓስ ረዲየላሁ ዐንሁ፣ የዚድ ኢብኑ አቡ ሱፊያን ረዲየላሁ ዐንሁና ሙዓውያ ኢብኑ አቡ ሱፊያን ረዲየላሁ ዐንሁ የሚመሩ ባታሊዮኖች ወደ ሶሪያ አንቀሳቀሱ። የሮማውያን ንጉሥ ይህ የሙስሊሞች ሰራዊት መንቀሳቀሱን ሲሰማ ከማይቀረው ሽንፈት ለመዳን በማሰብ የጦር መሪዎቹ የእርቅ ሐሳብ እንዲያራምዱ አዘዛቸው። ግና ሚኒስትሮቹና የጦር አዛዦቹ አሻፈረን አሉ። በጌታችን ይሁንብን፣ የአቡበክር ሰራዊት ፈረሶች የእኛን ክልል ረግጠው ቅንጣት ሳር ከመንጨታቸው በፊት ነው ባሉበት ዶግ አመድ የምናደርጋቸው ሲሉም ዛቱ። በዚሁ መሰረትም 240,000 የሚሆን ሰራዊት ለውጊያ ዝግጁ አደረጉ። የሙስሊሙን ሰራዊት የሚመሩት የጦር አዛዦች የሁኔታውን አሳሳቢነት በመግለጽ ወደ ኸሊፋው መልእክት ሰደዱ። አቡበክርም ረዲየላሁ ዐንሁ በአላህ ይሁንብኝ ኻሊድን ልኬ እጠራርጋቸዋለሁ በማለት ዛቱ። ስለሆነም የንቅዘት፣ ክህደት፣ እኩይነትና አምባገነናዊ አገዛዝ መድኃኒት ወይም ምስ የሆነው ኻሊድ ረዲየላሁ ዐንሁ ወደ ሶሪያ እንዲዘምት ትዕዛዝ ተላለፈለት። ሙሰና ኢብኑ ሐሪስ ረዲየላሁ ዐንሁ የኢራቅን ጦር እንዲመራ ወክሎ ኻሊድ ረዲየላሁ ዐንሁ ከወታደሮቹ ጋር ወደ ሶሪያ አቀና። እዚያ እንደደረሰም ታላቅ የሆነ የአዋጊነት ችሎታውን ተጠቅሞ ሰራዊቱን በማደራጀት አዲስና የተጠናከረ ኃይል ሆኖ እንዲወጣ አስቻለው። ጦርነቱ ከመጀመሩ በፊትም ሰራዊቱን ሰብስቦ አላህን ካመሰገነ በኋላ እንዲህ አለ። ይህ የአላህ ቀን ነው። በዚህ ዕለት ለኩራትና ኢፍትሐዊነት ቦታ መስጠት የለብንም። ይህን ጂሃዳችሁንና መልካም ሥራዎቻችሁን ሁሉ ለአላህ ብቻ አድርጉ። በአዛዥነቱ ስፍራ ላይ ተተካኩ። እያንዳንዳችን በየዕለቱ እየተተካካን የአዛዥነቱን ኃላፊነት እንውሰድ። ይህን ንግግር የሰማው ሰራዊት በተግባር ስለቀየረው የአዛዥነቱን ስፍራ ሁሉም በየተራ እየተቀያየረ ለድል እንደበቃ ይናገራል። እስከ አፍጢሙ የታጠቀው የሮማ ሰራዊት ምንም ያህል ቁጥሩ ቢበዛ ውስጡ በፍርሃት የተሞላ ነበር። በሌላ በኩል የሮማውያን የጦር አዛዦች ጊዜ ከሙስሊሞች ጎን እንደቆመ ተገንዝበው ስለነበር በተቻላቸው መጠን ታላቅ ሰራዊት አዝምተው በመረባረብ ሙስሊሞችን ለአንዴና ለመጨረሻ ጊዜ ለመደምሰስ ቆርጠው ተነሱ። ምንም እንኳ ሮማውያን ጉራ የሚነዙበት ታላቅ ሰራዊት ይዘው ቢዘምቱም ሙስሊሞች በበኩላቸው ያንን ትዕቢታቸውን የሚያስተነፍሱበት ሙሉ ዝግጅት አድርገው ነበር። ኻሊድ ረዲየላሁ ዐንሁ ቀደም ሲል ከፋርሳውያን ጋር ባደረጋቸው ጦርነቶች ትልቅ ልምድ ቀስሞ ስለነበር የቤዛንታይንን ኃይሎች ለማፈራረስ በተለያዩ ብርጌዶች ሰራዊቱን ከፋፈለው። ለእያንዳንዱ ብርጌድም የየራሱን ተልእኮ ሰጠ። እርግጥ ነው ኻሊድ ረዲየላሁ ዐንሁ አንድ ትልቅ ስጋት ነበረበት። ይኸውም አዲስ ወደ ኢስላም የገቡ ሰዎች የሮማውያንን እጅግ ግዙፍ የሆነ ሰራዊት ሲመለከቱ በፍርሃት ይሸሻሉ ብሎ ገምቶ ነበር። ከሁሉም በላይ ኻሊድ ረዲየላሁ ዐንሁ ድል ማድረግና በጽናት መዋጋት አንዱ ከሌላው የማይነጣጠሉ መሆናቸውን ጠንቅቆ ያውቃል። ከዚህም በላይ ሙስሊሙ ሰራዊት አንድ ተዋጊውን እንኳን ማጣቱ የሚያስከትለው ጉዳት ምን ያህል የከፋ ሊሆን እንደሚችል ያምናል። በሌላ በኩል ደግሞ እያንዳንዱ ተዋጊ እንዲሸፍን የተሰጠውን ቦታ እንዳይለቅ ጥብቅ መመሪያ አስተላለፈ። ሁሉም የተሰጠውን ተልእኮ በብቃት ከተወጣ የአላህ እገዛ ከሙስሊሞች ጋር ስለሚሆን ሮማውያን መናድ ከባድ እንደማይሆን ግልጽ ነበር። እንግዲህ ዝነኛው የየርሙክ ጦርነት ታላቅ ከሆነው የቤዛንታይን ሰራዊት ጋር የተደረገው ይህን በመሰለ ሁኔታ ነበር። ኻሊድ ረዲየላሁ ዐንሁ በዚህ ጦርነት አንድ ያልተለመደ ነገር ፈጽሟል። ይኸውም ሴቶችን ጠርቶ ሰይፍ ከሰጣቸው በኋላ ከውጊያው አውድ ሸሽቶ የሚመለስን ተዋጊ ከኋላ ሆነው እንዲገሉት ግልጽ መመሪያ ማስተላለፍ ነው። የየርሙክ ጦርነት ከመጀመሩ በፊት ማሃን የተባለው የሮማውያኑ የጦር አዛዥ ኻሊድን ረዲየላሁ ዐንሁ ለማየት እንደሚሻ መልእክተኛ ላከ። ሁለቱ ሰራዊት ፊት ለፊት እየተያዩ ፈረሶች እያሽካኩ፣ ጎራዴዎች እያቃጨሉ ይሰማሉ። ሁለቱ አዛዦች ከየረድፋቸው እየጋለቡ ከወጡ በኋላ መሃል አካባቢ ሲገናኙ መሃን እንዲህ አለ። ችግርና ረሃብ ከሀገራችሁ እንድትወጡና ወደ ምድራችን እንድትዘምቱ እንዳደረጋችሁ እናምናለን። ከፈለጋችሁ ለእያንዳንዱ ተዋጊያችሁ 10 ዲናር አልባሳትና ምግብ እንሰጣለን። ይህን ተቀብላችሁ ከሄዳችሁ በቀጣዩ ዓመትም ተመሳሳይ ችሮታ እናደርግላችኋለን። ምን ይመስልሃል? ኻሊድ ረዲየላሁ ዐንሁ በሮማውያኑ አዛዥ ጋጠወጥ አነጋገር መበሳጨቱን ለማሳየት ጥርሶቹን አፋጨ። ከዚያም በልበ ሙሉነት እንዲህ አለው፣ አንተ እንደምትለው ችግርና ረሃብ አይደለም ከሀገራችን ያወጣ። ከዚያ ይልቅ የሮማውያን ደም ጣፋጭና የሚጥም መሆኑን በመስማታችን ነው። ስለሆነም ጥማችንን በእርሱ ለመቁረጥ ወስነን መጥተናል። ይህን ካለ በኋላ ወደ ሰራዊቱ እየጋለበ ተመለሰ። አላሁ አክበር፣ የጀነት ሽታ ያውደን በማለት ጮኸ። ከዚያ በኋላማ ምኑ ይነገራል? ሰራዊቱ ልክ እንደ ቀስት እየተወረወረ ጠላት ሰፈር በመመሰግ ጥሎ ይወድቅ ገባ። ሁለቱ ኃይሎች እጅግ በሚዘገንን ሁኔታ ነበር እርስ በርስ የተላለቁት። ሮማውያን ምንም እንኳን እጅግ ብዙ ቁጥር ቢኖራቸው ሙስሊም ጠላቶቻቸውን በቀላሉ እንደሚገድል ታዳኝ እንስሳ ሆነው አላገኟቸው። በዚህ ዕለት ሙስሊሞች ያሳዩት ጽናት፣ መስዋዕትነትና ጀግንነት እጅግ የሚያስደንቅ ነበር። በአንድ አጋጣሚ ለምሳሌ አንድ ሙስሊም ወታደር ወደ አቡ ዑበይዳ ኢብኑል ጀራህ ረዲየላሁ ዐንሁ በመሄድ እንዲህ አለው፣ እኔ በዚህ ውጊያ ሰማዕት ሆኜ ለመገደል ወስኛለሁ። ለአላህ መልእክተኛ ዓለይሂ ሰላቱ ወሰላም የማደርስልህ መልእክት ይኖራልን? አቡ ዑበይዳ ረዲየላሁ ዐንሁ እንዲህ የሚል መልስ ሰጠው፣ እንዴታ፣ ጌታችን የገባልን ቃል ኪዳን እውን ሆኖ እንዳገኘነው ንገራቸው። ሰውየው ይህን ከሰማ በኋላ እንደ ቀስት ፍላጻ ተወርውሮ በጠላት ተዋጊ መሃል በመግባት ተናነቀ። ተገድሎ እስኪወድቅ ድረስም ከባድ ጉዳት አስከተለ። አላህ መልካም ስራውን ይቀበለው። የየርሙክ ጦርነት ሲወሳ ሁልጊዜም የሚታወስ አንድ ጀግና አለ። አዎን፣ ዒክሪማ ኢብኑ አቡ ጀህል ረዲየላሁ ዐንሁ። ሮማውያን ወደ እነርሱ የተጠጋውን ሙስሊም ተዋጊ ሁሉ በሰይፋቸው በሚፋለሙበት በዚያ ቀውጢ ሰዓት ዒክሪማ ረዲየላሁ ዐንሁ ማን ነው ከኔ ጋር ሰማዕት ለመሆን ቃል ኪዳን የሚጋባኝ አለ። የተወሰኑ ሙስሊሞች ቃል ኪዳን ገቡለት። ከዚያም የጠላትን ወረዳ ሰንጥቀው ጋለቡ። ከአላህ ጋር የተሻሻጡት ንግዳቸው ትርፋማ ይሆን ዘንድ ገድለው ወደቁ። በኻሊድ ረዲየላሁ ዐንሁ አመራር ስር ከነበሩ ተዋጊዎች መካከል 100 የሚሆኑ ጀግኖች አንድ ላይ ተሰብስበው 40,000 የሚሆን የሮማውያን ሰራዊት ባለበት ግንባር ሄደው ተማገዱ። ኻሊድ ረዲየላሁ ዐንሁ ቀደም ሲል እነዚህን 100 ጀግኖች ጠርቶ በአላህ ይሁንብኝ ሮማውያን ጽናትና ድፍረት ከድቷቸዋል። አላህ እናንተን በእነርሱ ላይ የበላይ እንዲያደርጋችሁ ዱዓ አደርጋለሁ ብሏቸው ነበር። የሆነ ሆነና 100 ጀግኖች 40,000 ተዋጊያን እንደምን ሊገጥሙ ደፈሩ? በልባቸው ውስጥ ያለው እምነትና በአላህ ላይ ያሳደሩት መመካት ነው ለዚህ እርምጃ ያዘጋጃቸው። በሚያስደንቅ ብቃትና ወኔ በርካታ የጠላት ሰራዊት ከፈጁ በኋላ የሚፈልጉትን ሰማዕትነት ተቀዳጁ። አላህ መልካም ሥራዎቻቸውን ይቀበላቸው። ይህ ሁሉ ሲሆንና ሲባል አቡበክር ረዲየላሁ ዐንሁ አዲስ ፀሐይ የወጣችለትን ኢስላማዊ የኸሊፋ መንግስት መዲና ላይ ሆነው እየመሩ የጦርነቱን ሂደት ይከታተሉ ነበር። የአሮጌው አስተሳሰብና አኗኗር ተምሳሌትና የንቅዘት ተወካይ ሆነው በዓለም ፊት የሚታዩትን የቤዛንታይንና ፋርስ ኃይሎች አከርካሪ ለመስበር በእርግጥም ጊዜውና ሁኔታዎች ፈቅደውላቸዋል። እናም የሁለቱ ኃያላን ፀሐይ ልትጠልቅ እያሽቆለቆለች መሆኗ በግልጽ ይታይ ጀምሯል። ለዚህ ሁሉ ምክንያቱ ደግሞ ከሰገባው የተመዘዘው የአላህ ሰይፍ ጀግናው ኻሊድ ኢብኑል ወሊድ ረዲየላሁ ዐንሁ ነው። በኻሊድ ጀግንነትና የውጊያ ብቃት በእጅጉ የተደመመው ሮማዊ የጦር አዛዥ ጀርጀህ ሁለቱ ኃይሎች እረፍት ባደረጉበት ሰዓት ኻሊድን ረዲየላሁ ዐንሁ ፊት ለፊት ለማነጋገር ጠየቀ። ሁለቱ ሰዎች ሲገናኙ ጀርጀህ እንዲህ አለው፣ ኻሊድ ሆይ አንድም ነገር ሳትዋሽ ንገረኝ፣ ጨዋ ሰው አይዋሽምና። ፈጣሪያችሁ ከሰማይ ለሙሐመድ ሰይፍ እንዳወረደለትና ያን ሰይፍ ላንተ እንደሰጠህ ከዚያ ባጠገብህ የደረሰውን ሁሉ መግደል እንደምትችል የሚወራው እውነት ነውን? ኻሊድ ረዲየላሁ ዐንሁ አይደለም፣ እንደዚያ አይደለም አለ። ታዲያ ለምን የአላህ ሰይፍ ተባልክ? አለው። ኻሊድ የሚከተለውን መልስ ሰጠ። አላህ ነቢይ ላከልን፣ ከፊላችን ስናምን የቀሩት ደግሞ አላመኑም። አላህ እስኪመራኝና ልቤን ለኢስላም እስኪከፍትልኝ ድረስ እኔም ከከሃዲያን መካከል ነበርኩ። ከዚያ ሰልሜ ከነቢዩ ዓለይሂ ሰላቱ ወሰላም ጋር ቃል ኪዳን ተጋባሁ። ነቢዩ ዓለይሂ ሰላቱ ወሰላም ዱዓ ካደረጉልኝ በኋላ አንተ የአላህ ሰይፍ ነህ አሉኝ። ሮማዊው ጠየቀ፣ ለመሆኑ ሰዎችን ወደ ምን ነው የምትጠሩት? እኛ ሰዎችን ወደ አሃዳዊነት ነው የምንጠራው አለ ኻሊድ ረዲየላሁ ዐንሁ። ኢስላምን አንድ ሰው ቢቀበል ምንዳው ከእናንተ ጋር ይስተካከላልን? አለ ጀርጀህ። እንዴታ፣ እንዲያውም የበለጠ ሊሆን ይችላል። ኻሊድ ረዲየላሁ ዐንሁ መልስ ሰጠ። ጀርጀህ እንዲህ አለ፣ እንዴት እንደዚያ ሊሆን ይችላል? እናንተ ከእርሱ ቀድማችሁ ሰልማችሁ ደረጃችሁ ያነሰ ይሆናልን? ኻሊድ እንዲህ አለ፣ እኛ ከነቢዩ ዓለይሂ ሰላቱ ወሰላም ጋር ነበርን። በዐይናችን አይተናቸዋል። የነቢይነት ምልክታቸውንና የፈጸሟቸውን ተአምራት አስተውለናል። ስለሆነም ይህ አያስደንቅም። ነገር ግን እንደ አንተ አይነቱ እርሳቸውን ያላየና ድምፃቸውን ያልሰማ መልእክቱን ተገንዝቦና በማይታየው ነገር አምኖ ከሰለመ ደረጃው ከኛ የበለጠ እንደሚሆን የታወቀ ነው አለ። ሮማዊው ኮማንደር ጀርጀህ አንድ ጊዜ አንባረቀና ፈረሱን ኮርኩሮ ኻሊድ ረዲየላሁ ዐንሁ ፊት ለፊት ተጠግቶ ኻሊድ ሆይ እባክህ ኢስላምን አስተምረኝ አለው። ኻሊድ ረዲየላሁ ዐንሁ ኢስላምን አስተማረው። ከሰለመ በኋላ ሁለት ረክዓ ሶላት ሰገደ። ከዚያም ከሙስሊሞች ጋር እያለ ጦርነቱ ዳግም ተቀሰቀሰ። ጀርጅህም ሰይፉን አንስቶ ለውጊያ ተዘጋጀ። አሁን ግን ከከሃዲያን ጎን ሳይሆን ከሙስሊሞች ጋር ተሰልፎ ከሃዲያኑን ነው የተፋለመው።
መስዋዕት እስኪሆን ድረስም በጽናት ተዋጋቸው። አላህ ይዘንለት። አሁን ደግሞ ጀግናው የጦር ኃይሎች ኢታማዦር ሹም ኻሊድ ብን ልወሊድ ረዲየላሁ አንሁ እውነትም የታላቅ ስብዕና ባለቤት መሆኑን ያስመሰከረበት አጋጣሚ እነሆ እውን ሆነ። በአቡበክር ስዲቅ ረዲየላሁ አንሁ ምትክ የኸሊፋነቱን መንበር የያዙት ዑመር ኢብኑል ኸጣብ ረዲየላሁ አንሁ ስራቸውን እንደጀመሩ መጀመሪያ የወሰዱት እርምጃ ኻሊድን ረዲየላሁ አንሁ ከጦር አዛዥነቱ ማንሳት ነበር። ከስልጣኑ መነሳቱን የሚገልጸውን ደብዳቤ የያዘው መልእክተኛ ሶሪያ ሲደርስ ኻሊድ ረዲየላሁ አንሁ ከሮማውያን ጋር በየርሙክ ጦርነት እየተዋጋ ሲሆን ድል ወደ ማድረጉ ተቃርቦም ነበር። ከዚያም በእርሱ ፋንታ አቡ ዑበይዳ ኢብኑል ጀራህ ረዲየላሁ አንሁ በአዛዥነት መሾሙን የሚገልጸውን ደብዳቤ ተቀብሎ አነበበው። አቡበክርን ረዲየላሁ አንሁ አላህ እንዲያዝንላቸው ዱዓ አደረገ። እንዲሁም ዑመርን ረዲየላሁ አንሁ ቀጥተኛውን መንገድ እንዲመራቸው ጸለየ። ከዚያም መልእክቱን ይዞ የመጣውን ሰው ለማንም ሰው ምንም ነገር እንዳይናገር ከሰዎች ጋርም እንዳይቀላቀል አስጠነቀቀው። ይህን ካደረገ በኋላም የአቡበክርን ረዲየላሁ አንሁ ማረፍና ዑመር ረዲየላሁ አንሁ የሰጡትን ትዕዛዝ ለሰዎች ከመግለጽ ተቆጠበ። ይህንንም ሰራዊቱ ሮማውያንን ድል እስኪያደርግ ድረስ አቆይቶ ወደ አቡ ዑበይዳ ረዲየላሁ አንሁ ሄዶ ሰላምታ አቀረበለት። የመልእክቱን ፍሬ ነገር ሲነግረው አቡ ዑበይዳ ረዲየላሁ አንሁ በድርጊቱ ተደስቶ በሁለቱ አይኖቹ መካከል ከሳመው በኋላ ታላቅ ሰው በመሆኑ አመሰገነው። እርግጥ ነው ኻሊድ ረዲየላሁ አንሁና ዑመር ረዲየላሁ አንሁ በጣም የሚዋደዱ ጓደኛሞች ናቸው ለማለት እንችል ይሆናል። ዑመር ረዲየላሁ አንሁ እጅግ ፍትሃዊ፣ ታማኝ፣ በአላህ ላይ ያላቸው መመካት ጫፍ የደረሰ የታላቅ አማኝ ሰው ሞዴል ናቸው። ትዕዛዛቸውና ውሳኔያቸውን የሚነቅፍ ሰው አልነበረም። ሁሉንም ድርጊቶቻቸውን የሚወስኑት በታላቅ ጥንቃቄና በምክንያታዊነት ነበርና። ዑመር ረዲየላሁ አንሁ የኻሊድን ረዲየላሁ አንሁ ጀግንነት አንድም ቀን አስተባብለው አያውቁም። ግና ሰይፉ ከሚገባው በላይ ሥራ በዝቶበት እንደነበር ስለተገነዘቡ እረፍት እንዲያደርግና በሌላ አዛዥ እንዲተካ ሽተው ነበር። ሐሳባቸውንም ተግባራዊ አደረጉት። አቡበክር ረዲየላሁ አንሁ ሳይሞቱ በፊትም ቢሆን ዑመር ረዲየላሁ አንሁ የኻሊድ ሰይፍ እጅግ ሥራ ስለበዛበት ከአዛዥነቱ እንዲነሳ አቡበክርን አሳስቧቸው ነበር። አቡበክር ረዲየላሁ አንሁ ግን አላህ በከሃዲያን ላይ ከሰገባው የመዘዘውን ሰይፍ ወደ ሰገባው እንዲገባ አላደርግም በማለት ሐሳባቸውን ሳይቀበሉት ቀሩ። ዑመር ረዲየላሁ አንሁ ኻሊድን ረዲየላሁ አንሁ ሳይሆን ሰይፉን ነበር ሥራ በዛበት ያሉት። እናም የምእመናን አዛዥ ዑመር ኢብኑል ኸጣብ ለአቡ ሱለይማን ኻሊድ ብን ወሊድ ሁሌም አድናቆት ነበራቸው። ኻሊድ ረዲየላሁ አንሁ በእርግጠኝነት ከራስ ጸጉሩ እስከ ጥፍሩ ድረስ የጦር ሰው ነበር። ከኢስላም በፊትም ሆነ በኋላ ብልህና ደፋር ተዋጊ ሆኖ ኖሯል። ሌላው ቀርቶ የተወለደበትና ያደገበት አካባቢ ሳይቀር ለዚህ ተፈጥሮ የራሱን አስተዋጽኦ አድርጓል። በአንድ ወቅት መካ ከተከፈተች በኋላ ነቢዩ ዓለይሂ ሰላቱ ወሰላም ኻሊድን ወደ ተለያዩ የዓረቦች ጎሳዎች ለዳዕዋ ተግባር ልከውት ነበር። በዚያ ጊዜ እኔ አሁን በተዋጊነት ሳይሆን ወደ አላህ መንገድ ሰዎችን እንደሚጠራ ሙስሊም ነው የምልክህ ብለውት ነበር። በሚያሳዝን ሁኔታ ኻሊድ ረዲየላሁ አንሁ ሰዎቹ ለመስለም ፈቃደኞች አለመሆናቸውን ሲያስተውል በሰይፉ እርምጃ ወሰደባቸው። ነቢዩ ዓለይሂ ሰላቱ ወሰላም ይህን ድርጊቱን እንደሰሙ ፊታቸውን ወደ ቂብላ አዙረው አላህ ሆይ፣ ኻሊድ ከፈጸመው ድርጊት ነፃ ነኝ አለ። በአንዳንድ ዘገባዎች እንደተጠቀሰው ሰዎች ኢስላምን የማይቀበሉ ከሆነ እርምጃ እንዲወሰድባቸው ነቢዩ ዓለይሂ ሰላቱ ወሰላም ማዘዛቸውን ዓብዱላህ ኢብኑ ሑዳፋ አሰህሚ ረዲየላሁ ዐንሁ እንደነገረው በመግለጽ በጥፋቱ ተጠያቂ እንዳልሆነ ኻሊድ ረዲየላሁ ዐንሁ ተናግሯል። ኻሊድ ረዲየላሁ ዐንሁ ከሃዲያንን በመዋጋት ብቻ አልነበረም የተወሰነው። ከበርካታ ዘመናት ጀምሮ ያመልኳቸው የነበሩ ጣዖታትንም ለማፈራረስ ዘምቷል። ለምሳሌ ዑዛ የምትባለውን ጣዖት እንዲያፈርሳት በነቢዩ ዓለይሂ ሰላቱ ወሰላም ታዞ አፈራርሷታል። በዚያ ጊዜም ዑዛ ሆይ፣ በአንቺ አላምንብሽም፣ ክብር የሚገባሽ አይደለሽምና አላህ እንዴት እንዳዋረደሽም እያየሁ ነው ማለቱ ተወስቷል። ዑመር ረዲየላሁ ዐንሁ በተደጋጋሚ ኻሊድን የመሰለ ሰው የምትወልድ እናት እጅግ አልፎ አልፎ እንጂ አትገኝም ይሉ ነበር። ኻሊድ ረዲየላሁ ዐንሁ በሞተ ጊዜም የአማኞች አዛዥ ዑመር ረዲየላሁ ዐንሁ አምረው አልቅሰዋል። ሰዎች የዚህን ሰበብ ሲናገሩም ዑመር ረዲየላሁ ዐንሁ ኻሊድን ወደ አዛዥነት ስልጣኑ ሊመልሱት እያሰቡ ሳያደርጉት በመቅረታቸው ተጸጽተው እንደሆነ ገልጸዋል። ኻሊድ ረዲየላሁ ዐንሁ በመሞቻ ፍራሹ ላይ ሆኖ ከዚያ ሁሉ የጦርነት እሳት ተርፎ በተፈጥሯዊ ሁኔታ መሞቱን መቀበል ተስኖት ነበር። ለአንድ ሐቀኛ ሙጃሂድ ትልቁ ተስፋውና ዓላማው በአላህ መንገድ መስዋዕት ቢሆንም ኻሊድን ረዲየላሁ ዐንሁ ግን ይህ ዕድል አልገጠመውም። ሊሞት አቅራቢያ ያሉት ንብረቶች ለሚፈልገው ሰው እንዲሰጡለት ተናዘዘ። ለመሆኑ ንብረቶቹ ምን ምን ናቸው? እንዲሰጥለት የተናዘዘለት ሰውስ? አዎን፣ ፈረሱና የጦር መሳሪያዎቹ ብቻ ነበሩ ንብረቶቹ። ኑዛዜው የተላለፈላቸው ደግሞ የአማኞች አዛዥ ለሆኑት ዑመር ኢብኑል ኸጣብ ረዲየላሁ ዐንሁ ነበር። ዓጂብ ነው። ሌላው ኻሊድን ረዲየላሁ ዐንሁ ሁልጊዜ ሲያብከነክነው የኖረው ጉዳይ ከነቢዩ ዓለይሂ ሰላቱ ወሰላም በስጦታ ያገኘው ጸጉራቸው ሲሆን በራስ ቁሩ ውስጥ አስቀምጦ ጭንቅላቱ ላይ ይደፋው ነበር። ይህ ውድ ቅርስ በዝነኛው የየርሙክ ጦርነት ከሮማውያን ጋር ሲፋለም ወድቆ ጠፋበት። ያንን የራስ ቁር አድርጌ ዘመቻ አልወጣም ድል የማደርግ ቢሆን እንጂ ሲልም ተደምጧል። ኻሊድን ረዲየላሁ ዐንሁ ብዙዎቹ ሲገልጹት ግልገሎቿን ተነጥቃ ከምትፋለም አንበሳ ጋር ያነጻጽሩታል። ቸርነቱን በተመለከተ ደግሞ ልክ በሸለቆዎች ላይ እንደሚወርድ የመኸር ዝናብ ሁሉንም የሚያዳርስ ለጋስ እንደነበር ተወስቷል። የዓረቢያው ታላቅ ጀግና አቡ ሱለይማን ኻሊድ ኢብኑል ወሊድ ረዲየላሁ ዐንሁ በመጨረሻ በጓደኞቹና በወዳጆቹ ምዕመናን ታጅቦ ወደ አኺራ ተሸኝቷል። የአላህ እዝነት ሁልጊዜም በእርሱ ላይ ይሁን። እኛም በሰማነው የምንጠቀም ያድርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله تعالى وبركاته.